ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah ዳና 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 yeah ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። በመላው ዓለም የምትገኙ ውድ የሀገራችን ልጆች ኧረ እንደምናችሁ? ግን ሳታሟሙቁ አትሳቁብን እያለን ነው። በዳና ጂም አሟሙቀን እንመለሳለን። ዳኒ ሾው ከፍ አድርጎ ያስደምጠናል። ቆንጆ ጊዜ። አድማጮቻችን እናሟሙቃለን። ሳያሟሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን እባክዎ በአግባቡ ይጠብቁ። እናሟሙቃለን ከዳና ኮኔክሽን ጋር። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ካለ ኤርሚ ካለች ድርሹ ሀዘን ይጠፋል ድራሹ። ካለች ድርሹ ካለ ኤርሚ ሀዘን ይላል excuse me እያልን ነው። በነገራችን ላይ ሰይፍሻም ዛሬ መንገድ ላይ 3 ሰዓትን እየተጓዘ ነው። እንዳለኝ ከሆነ ይሄን ጉዞ ዝም ብዬ ሳሰላው ከአዲስ አበባ ወደ መተሐራ ደርስ ነበረ። በዚህ ሁኔታ እያለ ነው። ሰይፍዬ አየር ላይ ነው። Hello።
እንዴት ነው? ሰላም ነው ወይ?
ምንድን ነው ቆይ የተፈጠረው ነገር?
አሁን ያለው አማራጭ መንገድ ወደ ቦሌ ለመምጣት ቤት መቀመጥ ብቻ ነው። ያለው አማራጭ ብቻ ነው ይመስለኛል።
አይደለ?
በጃክሮስ ወደታች ወደ የረር በሚያስወስደው መንገድ ላይ አንድ የደረሰ የትራፊክ አደጋ አለ። ማለት ከባድ ጭነት መኪና ተገልብጧል እና በዛ የተነሳ በቃ ይሄ የሲኤምሲ፣ የሰሚት፣ የጎሮ፣ የፊጋ ህዝብ በቃ ወደ መሀል ከተማ መምጣት አልቻለም። ቅድም እንዳልሽው ከአዲስ አበባ ዝም ብዬ ቢነዳ ጠዋት በወጣ ኖሮ አባይ ድልድዩ ጋር ደርስ ነበር። 3 ሰዓት ሙሉ አስቢው፣ 3 ሰዓት ሙሉ መቀመጥ። ስለዚህ ምናልባት አሁን ወደፊት እንዲህ አይነት ነገሮች ሊያጋጥሙ ስለሚችሉ በተለይ የሚያሽከረክሩ ሰዎች ውሃ፣ ቆሎ እንዲህ እና መኪና ስለሚቆም ደግሞ የሚነበብ ነገር
የሚነበብ እውነት ነው፣ እውነት ነው። አዎ።
ይኸውልሽ የእኔን አልበም ጨረስኩ። የሚካኤል ቸርነትን አልበም ጨረስኩ።
እሺ።
አራት ፕሮግራም ጨረስኩ። እየኖርኩ ነው፣ መኪና ውስጥ እየኖርኩ ነው።
ወይኔ ወይኔ ሰይፍሻ ግን ማታ እንጠብቅህ ትኖራለህ።
በዚህ ሁኔታ እንዴት ገብቼ በጣም ተጨናንቋል። የሚገርምሽ በአምስቱም መንገድ ለመሄድ በጣም አይቻልም እና እንደዚህ አንድ አደጋ ሲከሰት ወይ ቶሎ የማንሳት ነገር
ልክ ነው። አዎ።
ሌላ ደግሞ መረጃ የሚሰጥ አካል ቢኖር አሁን ዝም ብለሽ በዛ እስኪ ልሞክር ብለሽ ስትሄጂ ህዝቡ ተጨናንቋል። በዛ በኩል ያው አዲስ አበባ ውስጥ እንደምታውቂው አዲስ መኪና እንጂ አዲስ መንገድ የለም። በዛ የተነሳ በቃ አሁን እንደ ነጋሽ መሐመድ ነገር ከአንዋር ጋር ምንድን ነው ችግር ያየኸው በጣም ሲባል በቃ የትራፊክ management ኡ አብዮት ይፈልጋል። በቃ በጣም በቃ ዝም ብሎ መመስመስ ሆነና አሁን እኔ የምልሽ ብረት ብረት ነው የሚሸተው መኪና ውስጥ
አይዞኝ አይዞኝ።
እና በጣም ፀሐዩ ፀሐይ ነው እንደምታየው። በአካባቢዎች ውስጥ ስትሄጂ ደግሞ ሱቅ አይኖርም፣ ውሃ የለም እና እንዲህ እንዲህ አይነት ነገሮች ምንድን ነው መላው የሆነች ትንሽዬ አንድ ትንሽዬ አደጋ ከተማ ታምሳለች።
ልክ ነው።
እና ቶሎ ቶሎ ከስር ከስር እየተከታተለ መንገዶችን የሚከፍት የሚናገር ማለት በዚህ በኩል ብትሄዱ በዛ በኩል እንዳልኩሽ ያው አቋራጩ መንገድ አሉ። በተለይ ቅዳሜ ጠዋት ከቤት አለመውጣት እንዴት ጥሩ መሰለህ።
እና ሰው አሁን የትኞቹን አማራጭ መንገዶች ቢጠቀም ይሻላል?
እንግዲህ አሁን እኔ አሁን ወደ ሰሚት እየተጠጋሁ ነው። እሱም በኩል በጣም ተዘጋግቷል። ሌላው ምንድነው እንዲህ አይነት ነገር ሲመጣ ሰው ስለሚሰላች በህገ ወጥ አነዳድ በቃ ከፊት በሚመጣበት ይሄድበታል። የመምጣት ነገር አለ። በማይዞር መንገድ ሲዞሩት ያለሽ የሆነ ትርምስምስ የማለት ነገር እና እንትን ነገር ስርዓት አልበኝነት ነገር ታያለሽ እና ይሄ ነገር አስቸጋሪ ነው። ምናልባት የሚመለከተው አካል ይሄን የሚያደምጥ ከሆነ ቶሎ ቶሎ መረጃ እየሰጡ በዚህ በኩል ቢኬድ ምናምን፣ አሁን በላይኛው በኩል በሲኤምሲ መንገድ ቢኬድ የተሻለ ነው ብዬ አስባለሁ። ምክንያቱም እስካሁን ያልሄድኩት በሱ በኩል ስለሆነ አላየውም። በሱ በኩል ስላላየሁት ነው ጥሩ ይሆናል ብዬ የምገምተው እንጂ አሁን የሚያውቁ ሰዎች ይሄንን በ GPS እያነበቡ ይሄ ይሻላል ይሄ ካላሉ በስተቀር የሚገርምሽ በቃ በላብ ተጠምቄ ፀሐዩ በጣም ኃይለኛ ፀሐይ፣
ከባድ ፀሐይ ነው። አዎ
ፀሐይ በጣም ኃይለኛ እንደምታዩት ክላክስ አለ ምናምንና እንግዲህ እንደምንም አሁን እየተንፏቀቅን ወደ 3 ሰዓት አካባቢ ሆኖኛል ከወጣሁ። አሁን ሳሊተ ምሕረት ጋር ደረስኩ ከሰሚት። እና በጣም ይሄ ነገር ምናልባት ከዛ አካባቢ የመጡ ሰዎች ምሳውን ቤት አሳልፈው የተጋጨው መኪና ከተነሳ በኋላ ቢንቀሳቀሱ የተሻለ ነው።
ይሻላል።
የደረሰ በእነሱ እንዳይደርስ። እናንተ ምን አለባችሁ ትቀልዳላችሁ።
ይህን ጉድ አላየንም እኮ እኛ።
በእኔ ብቃ ነው ነገሩ እንግዲህ።
አዎ።
አዎ፣ አይ በጣም ጥሩ ነው። እያደመጥናችሁ ነው። በእናንተ የትራፊክ መጨናነቁን እየረሳ ነው።
እሺ ሰፊዬ፣
ስለዚህ መልካም ፕሮግራም ብለናል። መረጃውን ስለጠየቅሽና ስለቀረብኩ በጣም ደስ ብሎኛል።
እናመሰግናለን።
ግቡ።
በሰላም ድረስ ሰይፍሻ።
አሜን አሜን
አሜን። ቻው ቻው።
ቻው።
እያደመጠን ፈታ እያለን ነው የምንገኘው። ጨዋታችንም ይቀጥላል።
አያቴ ሰው ጋር ተጣልቶ ነበር እና ለምን ወደ ሌላ ቦታ ትሄዳላችሁ ብሎ የቀበሌ ዳኞች ሊዳኟቸው ተሰብስበው አያቴን በቃ ጥፋቱ ያንተ ነው፣ 10,000 ብር ለዋስ ታመጣለህ አሉ ዳኞቹ እያዛጉ።
ወይኔ።
ምን አለ 10,000 ብር ለዋስ ሲል ለዋስ ነው ለውስዋስ። ሰፈር ውስጥ ደግሞ የሆነ ልጅ ሙዚቃ ከፈተና ሲመሽም ጠጣለው ባንቺ ምክንያት ባንቺ ምክንያት፣ ሲነጋም ጠጣለው ባንቺ ምክንያት ባንቺ ምክንያት። ሴቷ አያቴ አይ ይቺ ልጅ ከወዲሁ መወሰን አለባት፣ በመጠጥ ፈንታ ሽጉጥ ቢጠጣ ባንቺ ምክንያት ተብላ ትታሰራለች።
እንዴት?
የማማ ልሳኔ የማማ ልሳኔ ልጅ አለ።
እውነቱን ነው። እሺ።
በጣም የዩኒቨርሲቲ መምህር ነውና በጣም በስራው ተባባሪ ፕሮፌሰር ተባለ። ከዛ ተባባሪ ፕሮፌሰር እንደሆነ በተለያዩ መጽሔቶች፣ ጋዜጦች፣ ሚዲያዎች መንግስትን ደካማ ጎኑን መተቸት ጀመረና አባሩት አባሩት አላሰራንም አባሩት ሲል ያባሩታል። ሌላ ቦታ ሲያመለክት አሁንም እንደዚህ ሲተች አባሩት ይሉታል። ከዛ ስራ ፈቶ ቤት ተቀመጠ።
ወይኔ።
አያቱ ከክፍለ ሀገር መጣችና ምን ነበር የተሰጠህ ስልጣን ሹመት ሲል ተባባሪ ፕሮፌሰር ሲል ምን ተባባሪ ነው ተባራሪ ሆንክ እንጂ ተባባሪ ነው ተባራሪ።
እሺ። ለማንኛውም ወዳጆቻችን በጣም ቆንጆ ጊዜ እያሳለፍን ነው። ዳና ኮኔክሽን አሁንም ይቀጥላል። እንግዲህ ለአንድ አፍታ ዞር ብለን የመጣንበትን እንመልከት። በጣም ብዙ ውጣ ውረድ ነበረው አይደል?
አዎ።
ህይወት እንዳያያዛችን ናት። ሁሉ ነገር እየተስተካከለ ወይም ደግሞ ቀጥ ያለ ጉዞ አይደለም።
ልክ ነው።
እጥፍ ዘርጋ እንደ life ግን እንደ ህይወት ግን curve ም አለ።
ወጣ ከርባም ደስ ይላል። የሆነ መታጠቢያው
Curve ላይ ትታጠፋለች እና ለዚህም የመጣንበት ልምድና ስሜትን ተጠቅመን ነገሮች ሁሉ በመልካም ጎን ተቀብለን በቀላሉ ደስተኛ ህይወትን መኖር እንችላለን ማለት ነው። ምክንያቱም ጭንቀት የዛሬን ሰላም እንጂ የነገን ችግር አያጠፋም። ምርጫችን ደስታ ይሁን ብለናል። ደስተኛ መሆን ማለት ሁሉ ነገር ሲሳካልን ማለት አይደለም። ባልተሳኩልን ነገሮች ላይም ያሉትን መልካም ነገሮች ማየት ስንችልም ጭምር ነው። ደግሞ ወዳጆች ቁጭ ብለን መልካም አጋጣሚዎችን አንጠብቅ፣ ተነስተን ራሳችንን እንፍጠራቸው እያለን ነው አይደል? እንደ አካባቢያችንን ማሳመር የምንችለው እኛ ነን። በጣም አሪፍ ጊዜ እያሳለፍን ነው።
የአያቴ ጓደኛ ሚስት አገቡ።
እሺ።
ሰማሻ? አንበርበር እና አዎ ወጣቱ ነው።
በዛ እድሜ?
ሲያገቧት ክራሪ ያሏት። በፊት ፋኖ ፋኖ የሚለውን እሱ ነበር የሚደረድሩት እና አሁን ለትዝታ ብለው ክራሪ ያሏት።
እሺ። እሺ።
በወሩ በጣም ስትጮህ ጎረቤት እየሮጠ ሄደ። ገደላት ገደላት ሲል ክራሬን እየቃኘዋት ነው አለ። በጥፊ በሏት እኮ ነው።
ከዛ ለምንድን ነው የሚቃኟት ሲል ያው ለመገረፍ ነዋ። ክራር ለምንድን ነው የሚቃኘው አሉ።
አዎ ዜማ ለመቀየር rhythm ለመቀየር ሊሆን ይችላል።
እሪ ነው እንጂ rhythm ሳይሆን እሪ ነው የተሰማኝ።
ለማንኛውም በጣም ቆንጆ ጊዜ እያሳለፍን ነው። ጨዋታችን ይቀጥላል።
አዎ።
ኤርምሾ ደንዳሾ።
አያቴ ታውቂያለሽ እንግዲህ ባለቅኔ ነበር። በኃይለ ሥላሴ ጊዜ እንዴት ቅኔ ይጠበብ እንደነበር እንዴት ነው ግጥም የምትጽፍ ሲባል ያው ጥልያንን እየረፈረፍን እየረፈረፍን ትንሽ ሲሰለቸኝ የሆነ ጥግ ይዤ ግጥም እጽፋለሁ አለ።
ወይኔ በጣም
በምን ቀለም ሲሉት በጥልያን ደም እየጠቀስኩ አለ። እና ለእኔ ሁለት ግጥም አነበበልኝ እና ለምን አላነብላቸውም ለአድማጮች ብዬ ልቤን ያደማችው ያቺ በራሪ ወፍ አየዋት በወንጭፍ ላባዋ ሲረግፍ ይላል።
እሺ ወይኔ
ይህ ፖለቲካ አለዋል። ሁለተኛ ደግሞ መክሊቴን ላወጣ ስቆፍር ስቆፍር ጉልበቴን ጨርሼ መቆፈር መክሊቴ መሆኑን አወቅኩት እድሜ ከመሸ አለ። ምንድን ነው የምትቆፍረው ስለው እሱን ለልጅ አይነገርም አለ።
Okay።
እና አቤ ጉበኛ አባት ለምን ተወለደ አለኝ። እኔ መጨረሻ ላይ አቤ ጉበኛ አልወለድምን ሲጽፍ እኔ ተከታትዬ አላስወልድም ጻፍኩ አለ። ግን አላሳተምኩትም ብሎኝ እና ጃንሆይ ባለቅኔ አሉትና ከግብር መልስ ግብር ተበልቶ ምናምን መኳንንቱ ሲወጡ እሱ ይህን አጥንት እየሰበረ መቅኔ ነው የሚጠጣው።
እሺ
በጣም ይወዳል መቅኔ። እየሰበረ መቅኔ ሲጠጣ ጃንሆይ ለ3 ሰዓት ቆመው አዩትና ይህን ሰው ባለቅኔ ነው ባለመቅኔ ያላችሁት? ባለመቅኔ ደስ ይላል። ከዛ እንዴት ነው አሁን ምናምን ስለው ጃንሆይ ሎሬት አሉኝ፣ መንግስቱ መጥቶ እሬት አለኝ አለ።
እሬት አለኛል።
አዎ ገልብጧቸው እሱ እሬታ።
ያሳዝናል፣ ያሳዝናል። በነገራችን ላይ አንዳንዴ ድሮ ሙዚቀኛ ሲሆን አባት ሚስት ደግሞ ተወዛዋዥ ኦርኬስትራ ምናምን አለና ከዛ እኔ ባለፈው አንድ ትልቅ ሰው አገኘውና እኔ ድሮ ብሔራዊ ቲያትር ላይ እንትን ነበርኩኝ፣ ድምፃዊ ነበርኩኝ፣ የብሔር ብሔረሰቦች ሙዚቃ እዘፍን ነበር ምናምን አለ።
አዎ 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 እሺ
ደስ ይላል ምናምን ስል ብርቅዬ ደግሞ ተወዛዋዥ ነበረች ያለኝ ባለቤታቸው።
እሺ
አይ አሪፍ ነው ጋሽ ከቤ ምናምን፣ አይ ጥበብ በደንብ ነው የጠራችሁት ምናምን ስል እኔን ስጠራኝ ግን ከነ ባለቤቱ
ያው የብሔራዊ ቲያትርን ስታስቢ የኔን አያት ታውቂያለሽ። በፊት ቲያትር ሲሰሩ እንደ አባባ ተስፋዬ ያኔ ሴት ተዋናዮች ስለማይወጡ ሴት ሆኖ ነበር።
አውቃለሁ በደንብ
ሹሩባ ተሰርቶ ጺም አልነበረውም።
ያምራሉ ግን አዎ ወይኔ
ሰልካካ እንደኔ የሚያምር ነበር እና በቃ ወጥቶ መድረክ ላይ እንዲህ ሲውረገረግ ጃንሆይ አጨበጨቡ። ይቺ ልዕልት የኛ ልጅ በመሆኗ ተደስተናል ብሎ ክፍለ ሀገር ያን ቲያትር ይዘው ሄዱ። አያቴ በጣም እንደዚህ ተውረግርጎ ተውረግርጎ ሰራና አየር ሊቀበል ውጭ ሲወጣ አራት ኮበሌዎች በፈረስ ይዘውት ጓደኛችሁን ጠልፈናታል አሉ መልእክት ልኮ። ከዛ የምትጠብቀውን እህታቸውን አስጠንሶ ተደብድቦ ተመለሰልሻል።
ወይኔ ወይኔ ወይኔ
እና ጥበብ ከቤተሰባችን ነው።
እንዲህ ነው። ደስ ይላል።
አዎ
ከነ ቤተሰቡ ነው የተጠሩትኝን። እናመሰግናለን፣ እናመሰግናለን። በስተመጨረሻ pass pass pass
ስለ ጥርስ ስታወሪ የሆነ ጓደኛችን መጠጥ ቤት ላይ ተጋጭቶ በጠርሙስ አምስት ጥርሱን ነው የሸረፉለት።
በጨብሲ
ተሸረፈ። አዎ። ከዛ በሁለተኛው ቀን ሐኪም ቤት ሲሄድ አምስቱም መወገድ አለባቸው ስለተሸረፉና 20,000 ብር ትከፍላለህ ሲሉት እዛው ሂጄ ጨረሰዋለሁ። ይህ ልጅ ራሱ ባለፈው ትርፍ አንጀት ነበረበትና ሊወጣ ትርፍ አንጀት በቀዶ ሕክምና ተጨርሶ ዶክተሩ የነበረውን process ቀዶ ሕክምናውን ስናደርግ በ flash ይዘው ቪዲዮ ማየት ትችላለህ ሲል አልፈልግም፣ የ horror ፊልም አይመቸኝም። እና አያቴ የነገረኝ አንድ ታሪክ በጣም ደስ ያለኝ እና ጓደኞች አሉ።
እሺ
አይ አንተ አባት ጀግናው ይላል። ጀግናው ጥልያንን ስንዋጋ ከቱርክ የመጣ ቆዳ ጫማ ነበረው።
እሺ
በአንድ ካልሲ አድርጎ 3 ወር አላወለቀውም።
ወይኔ
በቃ በዛ ሙቀት ሲሄድበት እግሩ ላይ ነው በቃ ሲተኛም ሲነሳም አያወልቀውም። እና ትልቅ ጦርነት መካከል ሆነን ይህን ቦምብ እየነቀለ ይወረውራል፣ እየነቀለ ይወረውራል። ቦምብ ሲያልቅበት ተናዶ ጫማውን ነቅሎ ሲወረውር ጣሊያን እግሬ አውጭኝ ለምን ሲል no መርዛማ ጭስ ተበተነብኝ።
አድማ በታኝ ነው። እሺ
ከዛ ይህ ሰውዬ በጣም ደካማ ጎን አለው። ከኮረኮርሹ ብብቱን በቃ እንባው ዱብ ዱብ እስከሚል ነው የሚስቀው እና በጣም ደካማ ጎኑና ጦር ሜዳ ላይ እንደዚህ እየተታኮስን በጣም ሳቅ አለ።
ወይኔ
ማን ነው የሚኮረኩረው ብዬ ሂጄ ሳየው የችች ጥይት ስታልፍ ብብቱን ነክታው ነው ለካ።
Wow፣ እናመሰግናለን ወዳጆቻችን። ኮሜዲያን ምንሰው እኔም ድርሹ ዳና የዳና ልጅ ነበርኩ። ዳኒ የቴክኒኩን እያቀላጠፈው ነበረ። እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በረፍት ቀናችሁ አለንላችሁ። ነገ ደግሞ እንገናኛለን። እስኪ አንተ ልጅ ቀስ በል።
ቻው ቻው።